ሃሌሉያ ይራማላባሲያ። ሃሌሉያ ኢየሱስ። ሃሌሉያ ኢየሱስ።
በማዕበሉ መጥመቅ ፍርሃት ሲገባኝ፣ በሕይወት መፍገምገም ደፋ ቀና ስል፣ በሕይወት መፍገምገም ደፋ ቀና ስል፣ ዝማሬ ተውጦ ሲተካ ምሬት፣ ጌታ ትደርሳለህ በወሳኝ ሰዓት፣ ጌታ ትደርሳለህ በወሳኝ ሰዓት። አንተን ለታመነ ለተደገፈ እውነተኛ ረዳት አንተ ብቻ ነህ። አንተን ለታመነ ለተደገፈ እውነተኛ ረዳት አባት አንተ ነህ። አባት
አንተ ነህ፣ አባት አንተ ነህ። ሃሌሉያ።
እውነተኛ ረዳት አባት አንተ ነህ። አባት አንተ ነህ።
አባት አንተ ነህ።
እውነተኛ ረዳት አባት አንተ ነህ።
እሰይ! እልልልልልልልልልልል። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እልልልልልልልል። አቤት ምን አይነት ድንቅ አምላክ ነው እግዚአብሔር። ኦ።
ብዙዎችን ጠራርጎ ሲወስድ በቅጽበት፣ ብዙዎችን ጠራርጎ ሲወስድ በቅጽበት፣ አንተን ለታመኑ መጠለያ አምባ ነህ። ከምሬት ከለቅሶ ካዘን ታድናለህ። ከምሬት
ከለቅሶ ካዘን ታድናለህ። ለታመነ ለተደገፈ
እውነተኛ ረዳት አንተ ብቻ ነህ።
ሃሌሉያ ኢየሱስ፣ ሃሌሉያ። እልልልልልልልል። አቤት አቤት አቤት፣ እግዚአብሔር ታማኝ ነው። I just sit there ነው እዚህ ቁጭ ብዬ ሳሰላስል እግዚአብሔር ታማኝ አምላክ ነው። He will never fail. He will never fail you. Because failure አይደለም እግዚአብሔር። It's not his character. እግዚአብሔር ታማኝ ነው። እግዚአብሔር ይታደጋል፣ ያድናል፣ ያኖራል። በእሱ የታመኑትን ያውቃል። ክብር ለስሙ ነው። ሃሌሉያ። እልልልልልልል። ክብር ለእግዚአብሔር ይሁን። ክርስትና አልጋ በአልጋ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ግን ይታደጋል። በጠላት ፊት ይቀባል፣ በጠላት ፊት ከፍ ያደርጋል። እግዚአብሔር ጠላትን ያዋርዳል። እዚህ ቁጭ እያነበ ነበርና ኤርሚያስ፣ ክብር ለኢየሱስ ይሁን። ኤርሚያስ 51፣ ሃሌሉያ። ኤርሚያስ 51:36 ጀምሮ። ክብር ለኢየሱስ ይሁን። ሃሌሉያ። 30። ስለዚህ እግዚአብሔር እንዲህ ይላል፣ ሃሌሉያ፣ እነሆ እሟገትልሻለሁ፣ በቀልሽንም እኔ እበቀልልሻለሁ። ባህሯን አደርቃለሁ፣ የምንጮቿንም ውሃ ባቢሎን ፍርስራሽ ክምር፣ የቀበሮም መፈንጫ የድንጋጤና የመሳለቂያ ምልክት ትሆናለች። የሚኖሩባትም አይገኙም። ሕዝቦቿ ሁሉ እንደ ደቦል አንበሳ ያገሳሉ፣ እንደ አንበሳ ግልገልም ያጉረመርማሉ ይላልና እኔ ምንድን ነው ያዝኩት? እነሆ እሟገትልሻለሁ፣ በቀልሽንም እኔ እበቀልልሻለሁ። በቃ እግዚአብሔር የሚሟገት አምላክ ነው።
በቀል የሚበቀል አምላክ ነው። ኤርሚያስ 51 እንደዚሁ 56 ላይ ይላል፣ ባቢሎን ላይ አጥፊ ይመጣል፣ ጦረኞቹም ይማረካሉ፣ ቀስተኛውም ይሰበራል ይላል። እግዚአብሔር ግፍን የሚበቀል ተገቢንም ሁሉ የሚከፍል አምላክ ነውና ይላል። እግዚአብሔር ማን ነው? እግዚአብሔር ግፍን የሚበቀል አምላክ ነው። ይህ ነው። አንዳንድ ጊዜ ጌታ ሆይ መገፋቴን አታይም ወይ፣ አትፈርድልኝም ወይ እንላለን። እግዚአብሔር ዓይኖቹ ምድርን ሁሉ ይቆጣጠራሉ። ያያል፣ እሱ የማያየው ነገር የለም። እና ግፍን የሚበቀል አምላክ ነው። እንደገና ደግሞ እግዚአብሔር ቅን ፈራጅ ነው። በቅን ፍርድ የታወቀ ነው። ይሟገትልሻል፣ ይሟገትልሃል፣ በቀልሽን ይበቀላል። ክብር ለእግዚአብሔር። በቀልን ይበቀላል። ለዚያ ነው እግዚአብሔር በቀሌን ነው ይላል። በቀል አትበቀሉ ነው። የእኛ ስራ በፍቅር መሄድ ነው፣ በፍቅርና በይቅርታ። ከዛ እግዚአብሔር ይበቀላል። Blessed be the name of Jesus። እና እግዚአብሔር ታማኝ ነው። የታመነ አምላክ ነው። በዘመናት ሁሉ ታማኝ ነው እግዚአብሔር። እና እዚህ ቁጭ ብዬ ምን አስብ ነበር? ብንኖርም ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር ነው። በጌታ ደቀ መዛሙርቱ በብዙ አስቸጋሪ ነገር ታሪክ እየሰሩ ነው። በእሳት የተቀቀሉ ነበሩ፣ በዘይት የተሰነጠቁ ነበሩ። አካላቸውን እያንዳንዱን እየቆረጡ ነው። ግን ይህን በደስታ ነው ያሳለፉት። Because they know what ክርስቶስን ያውቃሉ። በክርስቶስ ምን እንደተዘጋጀላቸው ያውቃሉ። በሞትም እንኳን ክብር አለ። ታውቃላችሁ፣ ለክርስቶስ የምናደርገው ነገር ሁሉ ኪሳራ የለም፣ ክብር ነው። That's one thing I know። ብንኖርም ለሱ ነው፣ ብንሞትም ለሱ ነው። ክብር ለእግዚአብሔር ይሁን። Blessed be the name of Jesus። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ይሟገታል፣ እግዚአብሔር ይፈርዳል፣ እግዚአብሔር ይሰማል። ክብር ለስሙ ይሁን። እንደገና ሌላ ቃል ደግሞ ምን ይላል? I love this። እዚሁ እንደገና ኤርሚያስ 51 44 ቤልን በባቢሎን ውስጥ እቀጣዋለሁ፣ የዋጠውንም አሰፋዋለሁ ይላል። ሕዝቦቹንም ከእንግዲህ ወደ እርሱ አይጎርፉም፣ የባቢሎን ቅጥር ይወድቃል ይላልና ባቢሎን ምንድነች? የእግዚአብሔር ጠላት ነች። በቃ ነው የኃጢአት። እግዚአብሔር የሚበቀል አምላክ ነው። One thing I understand is እግዚአብሔር ለሕዝቡ ይበቀላል። እግዚአብሔር ለሕዝቡ ይቀናል። Because ህዝቡ የእግዚአብሔር ርስት ነው። በእግዚአብሔር ርስት ቀልድ የለም። ክብር ለእግዚአብሔር ይሁን። ፈርዖንን ያንቀጠቀጠ እግዚአብሔር እንደዛ የመታው ለህዝቡ ሲል ነው። ክብር ለእግዚአብሔር ይሁን እና I just wanna share that, that's all። ክብር ለእግዚአብሔር ይሁን።